እግዚአብሔር በሁለት ፊደል በአንድ ቃል ዛሬ ምሽት ህይወትሽ ላይ ተጣብቆ ዓመታትን ያስቆጠረ የትዳር ማጣት ቢሆን፣ የስራ ማጣት ቢሆን፣ በኢየሱስ ስም በቃ። እውነት ነው። የሚያስፈልገንን ተከልክለን አናቅም። የምንፈልገውን ነው ያጣነው። ውስጣቸው ላይ ጩኸት አለ። በዚህ አጋጣሚ እዚህ ኦንላይን ላይ ሆናችሁ የምትሰሙኝ፣ በማንኛውም አይነት ሃይማኖትም ውስጥ ሁኑ፣ የትም ሀገር ሁኑ፣ ምንም አይነት ነገር ውስጥ ሁኑ፣ ኢየሱስ ክርስቶስ የሚባል ውስጣችሁ ከሌለ ውስጣችሁ ላይ አንድ የጎደለ ቦታ አለ። ያ የጎደለ ቦታ የሚሞላው ኢየሱስ በሚባል፣ ካለ እግዚአብሔር መልስ የላቸውም። ስለዚህ አይኖቹን ከተራሮች ላይ አነሳና ረዳቴ ግን ከወዴት ይምጣ ብሎ ረዳቴ ግን አለ ሲባል ሰማይንና ምድርን ከሰራ ከእግዚአብሔር ዘንድ ነው አለ። ረዳታችሁ ከላይ ነው። የምናወራው ሕያው የሆነ ቃል በሕይወታችን ይሰራል። By the way እግዚአብሔር በየቀኑ በሚናገረን ቃል እያስኬደ ነው ዛሬን ያደረሰን። ቃል እየነገረን ተራራሽ ራሱ ረዳት ይፈልጋል። ታላላቅ ሰዎች ራሳቸው ረዳት ይፈልጋሉ። ቢሊነሮች፣ ሚሊነሮች ረዳት ያስፈልጋቸዋል። በነገራችን ላይ እዚህ ምድር ላይ ሚሊነር፣ ቢሊነር የሚባሉ ሰዎች ጠጋ ብላችሁ ስትመለከቱ ህይወታቸው ሙሉ አይደለም። ህይወታቸው ውስጥ ጎዶሎነት አለ፣ ባዶነት አለ። አንዳንድ ሰዎች እንዲህ ሲሉ ሰምታችሁ አታውቁም? ሁሉ ነገር አለኝ ግን ሰላም አጣው ሲሉ፣ ሁሉ ነገር አለኝ ግን እረፍት አጣው ሲሉ፣ እረፍት ያለው፣ ሙሉነት ያለው፣ የውስጥ ሰላም ያለው ሰው ዓለምን ሁሉ ቢያተርፍ ቀላል ይመስላል አይደል? እኛ ደሆች ስለሆነን፣ ያው ገንዘብ ስለሌለን፣ ብዙ ነገር ስለሌለን፣ ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል የሚለው ቃል እኛ ጋር ብዙ ትርጉም የለውም። ይሄ ትርጉም ያለው ሚሊነሮች ጋር ነው። ይሄ ቃል ትርጉም ያለው ቢሊነሮች ጋር ነው። ሁሉ ነገር ሞልቷቸው ግን ነፍሳቸው ጎላለች። ሁሉ ነገር ሞልቷቸው ግን ውስጣቸው ይጮሃል፣ በባዶነት ይጮሃል። ስለዚህ ሰው ዓለሙን ሁሉ ቢያተርፍ፣ ያለበት ከተማ ያለበት አገር ያንተ ቢሆን ግን ውስጥ ሰላም ካጣ ምን ይጠቅማል? ምን ይጠቅማል? ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ይላል። እውነት ነው። የሚያስፈልገንን ተከልክለን አናቅም። የምንፈልገውን ነው ያጣነው። Still now እያስጨነቀን ያለው የሚያስፈልገን አይደለም፣ የምንፈልገው። እደግመዋለሁ፣ የምንፈልገው ነው እያናወጠን ያለው። ስማኝ በደንብ፣ እውነት ስሚኝ እህቴ፣ የምትፈልጊው እኮ ነው እያስለቀሰሽ ያለው እንጂ ከሚያስፈልግሽ ምን ተከለከልሽ? ባለፈው አንድ አገልጋይ live እያገለገለ እኔ እካፈል ነበረ እና እንደ አጋጣሚ እየተካፈልኩ እያለው አንድ ምስክርነት ተናገረ እና ያገለግል የነበረው አዲስ አበባ ውስጥ ነው እና ወደ 6 ኪሎ አካባቢ አገለገልኳል እና አገልግዬ ከዚያ በጣም ጨንቆኛል አለ። በጣም ሁሉ ነገር ጨንቆኛል፣ መሮኛል። እኔ ሳገለግል ለብዙዎች መልካም ነገር ይሆናል። ከዚያ ደስ ብሎኝ ለሰዎቹ የሆነውን ነገር አይቼ ተመስገን ብዬ ወጣሁኝና ለምን ከጌታ ጋር አላጉረመርምም አልኩኝና በእግሬ ጉዞ ጀመርኩ አለ። ታክሲ እምቢ ብዬ አለኝ፣ የታክሲ ሳንቲም አለኝ፣ ግን በእግር ጉዞ ጀመርኩኝ። ከዚያ እየሄድኩ እያለው ከእግዚአብሔር ጋር ለመነጫነጭ ማለት ነው። ምንድን ነው፣ ለምንድን ነው በቃ ምናምን እያልኩኝ እየተነጫነጭኩ እየሄድኩ እያለው የሆነ ህልውና ይሰማኛል። ጌታ አንድ ነገር ተናገረኛል። ለእኔ መልእክት የሆነን ነገር ነው የምነግራችሁ። አንድ ነገር አለኝ አለ መንፈስ ቅዱስ። ፊት ለፊቴ ላይ የሆነ እንደቆመ ህልውና ይሰማኛልና አንድ ጥያቄ ነው የጠየቀኝ። አሁን ምን ሆንክ አለኛል። አሁን ምን ሆንክ ሲለኝ ምንም፣ ጤና አለኝ፣ በእግሬ እየተራመድኩ ነው፣ ገንዘብ አለኝ፣ አላጣሁም። ምን ሆንክ ሲለኝ ለካ እያስጨነቀኝ ያለው ነገ ነው። አሁን ምንም እዚህም ዛሬ ልጠይቃችሁ ለእኔ መልስ ስለሆነ፣ ምን ሆንሽ አሁን? ምን ሆንሽ አሁን? ምን ሆንክ? እየተጨነክ ነው፣ ግን ምን ሆነህ ነው? ምንድን የሆንከው አሁን? አሁን ምን ሆንክ? የሚያስጨንቁን አንዳንድ ነገሮች የሚያስፈልጉን ሳይሆኑ የምንፈልጋቸው ነገሮች ናቸው። ዛሬ አንድ በረከት ልባርካችሁ። የመጀመሪያው የሚያስፈልጋችሁ ኢየሱስ ነው። ኢየሱስን በማወቅና ኢየሱስን በመለማመድ ከኢየሱስ ጋር በሰላም ውሎ በማደር spirit እግዚአብሔር ይባርካችሁ። Say amen። አሜን በሉኝ ባካችሁ። ከኢየሱስ ጋር ውሎ በማደር ይባርካችሁ። ኢየሱስን በማወቅ መንፈስ፣ ኢየሱስን በመከተል ህይወት፣ ኢየሱስን የራሳችሁ በማድረግ ከጌታ ጋር አብሮ በመቀጠል ህይወት ይባርካችሁ እግዚአብሔር። ማሎዶቮኖ ሼላ ባዳና ማሳ ፔራዲያ ይባርክ። በዚህ በቃ ኢየሱስን በማወቅ ህይወት፣ ኢየሱስን በመከተል፣ እሱን በመስማት ህይወት ይባርካችሁ። የመጀመሪያው እሱ። ሁለተኛው በጌታ በኢየሱስ ስም የሚያስፈልጋችሁን ሁሉ ይሙላባችሁ። ጳውሎስ ለፊልጵስዩስ ሰዎች ሲነግራቸው እንደዚህ አለ፣ አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል አላቸው። የምትፈልጉትን ሁሉ አላላቸውም፣ የሚያስፈልጋችሁን። ዛሬ ምሽት የገባሁት ለአንድ ነገር ነው። የሚያስፈልጋችሁን ነገር አትከለከሉም። ጤና ቢሆን ትሞያለሽ። ሰላም ነው ይመጣል። ጭንቀት ነው ይሄዳል። የበሽታ ቀንበር ነው ይሰበራል። አጋንንታዊ ስራ ነው ከህይወትሽ ይሰበራል። የጨለማ ጉልበትና እቅድ ነው እግዚአብሔር ይመታዋል። You will see ይመታዋል፣ ከህይወትሽ ላይ ይወሰዳል። ምንም አይነት ከፍ ያለ ነገር በእግዚአብሔር ሐሳብ ላይ ከፍ ብሎ የሚነሳውን የሰውንም ሐሳብ እናፈርሳለን ተብሎ የተጻፈው ይፈርሳል። የክፋት ሐሳብ በእናንተ ላይ የሚመከር ምክር የፈረሰ ይሁን። እንዲህ ልጸልይላችሁ በጌታ በኢየሱስ ስም የቀኑን ሌዋታን ለማንቀሳቀስ የሚነሱ የረጋሚዎች አንደበት ይዘጋ። በእናንተና በእናንተ ህይወት ላይ በክፉ ሰዎች የሚነገር ንግርት ይፍረስ። አያትሽን አባት ተከትሎ አባትሽ ጋር የደረሰ፣ አባትሽን አልፎ አንቺ ጋር የደረሰ፣ እናትሽን አልፎ አንቺ ጋር የደረሰ፣ አንቺ ባለሽበት ቤትና ኑሮ ላይቀጥል በናዝሬቱ ጌታ በኢየሱስ ስም የፈረሰ ይሁን። ውሰጁ፣ አሜን በይና ይፍረስ በኢየሱስ ስም። እንዲህ እየተናገርኩኝ ከአንዳንዶቻችሁ ነገር ላይ የሆነ ነገር ለቆ ይሄዳል። Jesus name። በተለያየ አይነት የተስፋ መቁረጥ ውስጥ ያላችሁ እህቶች፣ በቃ ዝም ብላችሁ ስታስቡ ነገራችሁ ፊት ለፊት የምታዩት ነገር ጨለማ እንደሆነ የሚታያችሁ ሰዎች ለእናንተ ነው እየጸለይኩ ያለሁት። ፊት ለፊት ስታይ የሆነ ህይወትሽን ስታስቢው ጨለማ መስሎ የምታያችሁ ሰዎች in Jesus mighty name አፈረስኩት። ዛሬ እንድጸልይ ነው ውስጥ ያለው። ለፈውስ እጸልያለሁ። ብዙዎች ትፈወሳላችሁ። ውስጣችሁ ላይ ያለ በሽታ ይሄዳል። አሁን ህይወትሽ ላይ ያለ የተጣበቀ ነገር ካለ ይገነጠላል። በዚህ አጋጣሚ follow ያላረጋችሁ ሰዎች follow አድርጉ። ሌላ ቀን ስገባ መልእክቱ እንዲደርሳችሁ። በጣም ብዙ ሰው ይከታተላል፣ ግን follow አያደርግም። ማለት አድርጉ ማለት አለብን። አድርጉ እስቲ። Share የምታደርጉላቸው ሰዎች ደግሞ ይገባሉ። ብዙ ሰዎች እንደዚህ አጋጥሞኝ ያውቃል። አይገርምም? ድንገት ድንገት የሆነ ሰው share አደረገልኝ ገብቼ ተፈወስኩ የሚሉ ሰዎች አሉ። ደግሞ በዚሁ ስም Apostle ብሩክ ቲቶስ የሚል በዚሁ ስም YouTube account አለ። እዚሁ እየተከታተላችሁ YouTube ንም subscribe ብታደርጉ የሚለቀቁ ትምህርቶች ይደርሳችኋል። ያው የሆነ ነገር የሚሰራ የሚጠቅምሽ ነገር ብዙ ምስክሮች፣ በቃ ድንገተኛ የሆነ healing፣ ድንገተኛ የሆነ ፈውስ፣ ድንገተኛ የሆነ deliverance፣ ድንገት ከሰዎች ህይወት ላይ በሽታ ሲሄድ፣ ድንገት የሆነ ነገር ለቆ ሲሄድ፣ የትኛውም ሃይማኖት ተከታይ ሁኚ፣ ምንም ችግር የለብኝም። አሁን ይህን አማርኛ የምናገረውን አማርኛ ብቻ የምትሰሚ ሁኚ፣ ኢትዮጵያውያን ሁኑ፣ ኤርትራውያን ሁኑ፣ ትውልደ ኢትዮጵያውያን ሁኑ፣ የትም ዓለም ላይ ኑሩ፣ የምናገረውን ነገር ግን የምትሰሚና የሚገባሽ ከሆነ አብረሽኝ ጸልይ። በሽታ ከህይወትሽ ይሄዳል። በተለይ በመንፈሴ እንደዚህ ማየው ነገር አለ። አንዳንዶቻችሁ ህይወት ላይ ተጣብቆ ያለ አልላቀቅ ብሎ ነገሮች የሚደጋገምባችሁ ሰዎች፣ እሺ ለእናንተ ልጸልይ። አሁን እየተናገርኩ ባለሁት ነገር ልጸልይ። የሚደጋገምባችሁ ነገሮች፣ በሽታ የሚደጋገምባችሁ፣ ጭንገፋ የሚደጋገምባችሁ፣ ስራ ማጣት የሚደጋገምባችሁ፣ የሆነ ነገር ያዝኩ ስትሉ ብትን፣ ያዝኩ ስትሉ ብትን፣ አርግዘሽ ውርጃ፣ እንደዚህ ድግምግሞሽ የበዛባችሁ ሰዎች አንድ ቁጥር ጻፉልኝ። አንድ ቁጥር የጻፋችሁ ሰዎች ይህን ጸሎት አሁን ስሙኝ። በናዝሬቱ ጌታ በኢየሱስ ስም ከዚህ ቀን ጀምሮ በአንቺ ህይወት ተደጋጋሚ የሆኑ ነገሮች በኢየሱስ ስም እንዲቆሙ ጸለይኩ። አሁን አሜን ነው የሚባለው። እንደዚህ ጸልያለሁ። አሁን የተደጋገመ ነገር አያትህ ላይ የነበረ፣ እናትህ ላይ የነበረ፣ አባትህ ላይ የነበረ አንተም ጋር ደግሞ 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 ከመጣ there is something, there is something መሰበር አለበት። እኔ ዛሬ የሚደጋገም እጦት ሰበርኩት። እኛ ቤት የተለመደ ነው ብለሽ እናንተ ቤት የቀጠለ ነገር በኢየሱስ ስም ከአንቺ ዘመን ወደ ልጆችሽ ላያልፍ፣ ከአንቺ ዘመን በኢየሱስ ስም ወደ ቀጣዩ ትውልድ ላያልፍ in Jesus name። እኛ ቤት የተለመደ ነው ያላችኋቸው ነገሮች ሰበርኳቸው ዛሬ ምሽት። እኛ ቤት የተለመደ ነው ያላችኋቸው ነገሮች መጣው ዛሬ ምሽት። ህጋዊ እውቅና ያገኛል። አንዳንድ ነገር ህጋዊ እውቅና፣ ህጋዊ እውቅና በእኛ ቤት የተለመደ ነው። በቃ እንደዚህ ውርጃ የተለመደ ነው። ራስ ምታት የተለመደ ነው። ጨጓራ ህመም የተለመደ ነው። ኩላሊት የተለመደ ነው። እዚህ ደርሶ እንዲህ fail ማድረግ የተለመደ ነው። ሰበርኩት ስልህ ኢየሱስ የሚለው ስም ይሄንን ይሰብረዋል። በነገራችን ላይ በደንብ ስሙኝ። ኦንላይን ላይ ያላችሁ በጣም ብዙ የምትሰሙኝ ሰዎች እንዳላችሁ አውቃለሁ። እዚህም የገባችሁ ሳትገቡም እየሰማችሁ ያላችሁ እንዳላችሁ አውቃለሁ። በደንብ ስማኝ። ተጠርቶ ተጠርቶ ከሰራ የሚሰራው የኢየሱስ ስም ብቻ ነው። ተጠርቶ ከሰራ የሚሰራው የኢየሱስ ስም ብቻ ነው። ሌላ ስም ተጠርቶ አይሰራም። እማዬ ድረሽልኝ ትያለሽ፣ አትደርስም። አባዬ ድረስልኝ ትላለሽ፣ አይደርስም። ገብርኤልዬ ብትል አይደርስም። ምክንያቱም ተጠርቶ እንዲሰራ ምድር ላይ እግዚአብሔር የሰጠው ስም የአገልጋይ ስም አይደለም፣ የነቢይ ስም አይደለም፣ የአባት የእናት ስም አይደለም። አንድ ስም አለ፣ እሱ ኢየሱስ ይባላል። ስለዚህ እናንተ ቤት ተደጋጋሚ የሆነ፣ by the way እኮ ብዙዎቻችን ሃይማኖተኛ እንሆንና እንቃወማለን እንጂ እኮ እንዲፈርስ የምንፈልገው ነገር አለ። እንዲቀየር ትፈልጊያለሽ እኮ። አማርኛ የሚሰማ ሁሉ እንዲቀየር ትፈልጋለህ እኮ። ለስራ ውጭ ሀገር ሄደህ እኮ እንዲቀየር ትፈልጋለህ እኮ። ሰይጣን ደግሞ የማንም ዘመድ አይደለም። የየትኛው ሃይማኖት ደጋፊ ነው ሰይጣን? ነገርህን የሚያበላሽ የጥንቆላ ጉልበት አለ እኮ ነው የምልህ። ነገርሽን የሚያበላሽ የመናፍስት ጉልበት አለ እኮ ነው ምልሽ። አያትሽ ጋር ይሰራ የነበረ፣ አባትህ ላይ ይሰራ የነበረ፣ የሆነ ቅድመ አያትህ ላይ ይሰራ የነበረ ተከትሎ ያንተን ነገር እያበላሸ ያለ አለ እኮ ነው ምልህ። ይሄ ሃይማኖተኝነት አይጠይቅም እኮ፣ መሰበር ነው ያለበት። ሐኪም ቤት ስትሄድ የፕሮቴስታንት ሕክምና አለ እንዴ? የኦርቶዶክስ ሕክምና አለ እንዴ? ለፈውስ አይደለም የምትሄደው? ሃይማኖት የሚገርም ነገር ነው እያወራሁ ያለሁት። ሕክምና ስትሄድ እኮ ያለ ጾታ ልዩነት፣ ያለ እምነት ልዩነት ለፈውስ ነው የምትሄደው። ታዲያ ኢየሱስ የሚባለው ስም የሚሰብር ከሆነ የምን ሃይማኖት ልዩነት ያስፈልጋል? በህይወት ያለው ከተሰበረ። እየሰማኸኝ ነው? በደንብ ነው የሚገባ። ምነግርህ ነገር በደንብ ነው የሚገባ። ይሰብረዋል አባቴ። ሕክምና ቤት በሃይማኖት ዶክተሩ ፕሮቴስታንት ነው ወይስ እንትን ነው የሚወጋኝ መርፌ አትልም። የዶክተሩ ሃይማኖት አይደለም አንተ እዛ ጋር የሚገድ፣ እዛ ጋር የሚገድ የምታገኘው ፈውስ ነው። የሚሰማን ካለ ወደዚህ live ስገባ የገባሁት ጊዜ ስላለኝ ጊዜ ላጠፋ እዚህ ጋር የሆነ ነገር መልስ ልሰጥ፣ ልሳደብ፣ ልቀልድ፣ የሆነ coin ልሰራ አልገባው። የገባሁት ህይወትሽ ላይ ያለውን የሆነ ክፉ ልመታ። የጌታ መንፈስ በላይ ላይ ነው። የጨለማውን ጉልበት የሚሰብር ገብታችሁ ማየት ትችላላችሁ። ቲክቶክ ላይ በጣም ብዙ ምስክርነቶች አሉ። ብዙ ሰዎች ድንገት ሲፈወሱ፣ ብዙ ሰዎች ከላያቸው ላይ ሲሄድ በቃ ወዲያው ነገራቸው ሲሆን፣ ዛሬ ምሽት ግን እንዲጸልያለሁ። ከሆነ ሰው ማንነት፣ ከሆነ ሰው ስራ ቦታ፣ ከሆነ ሰው ነገሩ ውስጥ፣ ከሆነ ሰው ህይወቱ ውስጥ የሆነ የተደጋገመ ነገር በኢየሱስ ስም ለየሁት። የሚቀጥለው ወር ስንገናኝ በምስጋና ነው የምንገናኘው እኔና አንቺ። የሆነ ነገር ዛሬ ማታ ከህይወትሽ ይለያል። የሆነ ነገር ከዚህ ቀን ጀምሮ አብሮ አይቀጥልም። የሆነ ነገር ከዚህ ቀን ጀምሮ አብሮ አይቀጥልም። የሆነ ነገር ከዚህ ቀን ጀምሮ አብሮሽ አይቀጥልም። Receive it። አሁን አሜን ነው ተብሎ የሚጻፈው። Receive it። የሆነ መቆም ያለበት ነገር አንቺ ጋር በቃ ተብሎ ይቆማል። አንድ ጊዜ ዳዊት የእስራኤልን ሕዝብ ቆጠረ ያለ እግዚአብሔር ፈቃድ። እግዚአብሔር ሕዝቡ ላይ መቅሰፍት አመጣ። መልአክ ልኮ ሕዝቡ መሞት ጀመረ። ከዚያ በኋላ ዳዊት ወጣና አቤቱ አባቴ ሆይ፣ እነዚህ ቀኛቸውን ግራቸውን ለይተው በማያውቁ ሕዝብ ላይ ለምን እንዲህ ታደርጋለህ? በቃ እጅ ወደ እኔና ወደ ቤቴ ይመለስ ብሎ አለቀሰ፣ ጮኸ። የእግዚአብሔርም ድምፅ ወደዚያ መልአክ መጣ፣ በቃ የሚል። ለአንድ ሰው ይህን ሁለት ፊደል እግዚአብሔር በሁለት ፊደል በአንድ ቃል ዛሬ ምሽት ህይወትሽ ላይ ተጣብቆ ዓመታትን ያስቆጠረ የትዳር ማጣት ቢሆን፣ የስራ ማጣት ቢሆን፣ በኢየሱስ ስም በቃ። በሁለት ፊደል በአንድ ቃል እግዚአብሔር ህይወትሽ ላይ ተጣብቆ የቀጠለውን ለረዥም ዘመን የተጓዘውን ያንን ነገር ዛሬ እንደዚህ ብሎሻል። በቃ you will see። እግዚአብሔር መንፈስ በላይ ላይ እንዳለ I know፣ አውቀዋለሁ። የሚሰማኝን spirit፣ እየተሰማኝ ያለውን ነገር አውቀዋለሁ። እንደዚህ እናገራለሁ። በቃ 2 ዓመት ነበር የመጣው። በቃ 10 ዓመት መጥቶ ሊሆን ይችላል። በቃ ዣቪኖ ሴላ ብሬደኔሜንታ ፖያቲያናሺ ላካታ ፕሮዳናስ። ስሙኝ፣ የትናንትናው ተበላሽቶ እንደገና እግዚአብሔር ነገር አስተካክሎ ስትቀጥይ ይሄኛውም ይበላሻል እያለ የሚሰብክሽ ስብከት በቃ።
በቃ አምና እንደዚህ አሳልፌ ነበር፣ ጌታ ይመስገን አሁን ተስተካክሏል። ግን ወይኔ ይህም ነገር ፈርቻለሁ የምትሉት በቃ። አንዳንዶቻችሁ ዛሬ ምሽት ተገላገላችሁ። ስለሚያማችሁ ሰዎች ልጸልይ ነው። የሚያማችሁ ሰዎች ብዬ ስጠይቅ አሁን እያመማችሁ ያላችሁ ሰዎች፣ ሐኪም የነገራችሁ መረጃ ያላችሁ፣ አሁን እያመማችሁ ያላችሁ ሰዎች ለእናንተ ልጸልይ ነው።
አሁን ያለሁበት ባህሬን ሀገር ነው።
እሺ።
እግሬን እያመመኝ ነው። እግሬን ከጉልበት በታች ተርከዝ አካባቢ ሁለቱም እግሬን ያሳክከኛል። መጀመሪያ ትላንት ጀምሮ በጣም እያመመኝ ነው።
Okay። አሁን ህመሙ አለ?
አዎ፣ በጣም ቀኝ እግር በጣም ነው የሚያመኝ።
Okay። ሐኪም ቤት አልሄድሽም?
አልሄድኩም። ብዙም አልተመቸኝም። የሰው ቤት ነው ያለሁት። አልሄድኩም።
እሺ ሚሚ፣ አንድ ጊዜ እጅሽን እንደዚህ ዘርጊልኝና አብረን እንጸልይ።
እሺ፣ ዘርግቻለሁ።
በናዝሬቱ ጌታ በኢየሱስ ስም እዚያ እግርሽ ላይ ያለውን በሽታ አሁን ነቀልኩት።
አሜን።
ፍጹም የሆነ ፈውስ፣ ፍጹም የሆነ ጤና በኢየሱስ ስም በእግርሽ ላይ ሆነ።
አሜን።
በጌታ በኢየሱስ ስም ፈውስሽን ተቀበልሽ።
ኢየሱስ ጌታ ነው። አሜን። አሜን። ተቀበልኩኝ በኢየሱስ ድንቅ ስም አሜን።
Check አድርጊ። አሁን እግርሽ ላይ እየተሰማሽ ያለው ነገር ምንድን ነው?
አሁን ጥሩ ስሜት ይሰማኛል። በእውነት ቀለል ብሎኛል ከመጀመሪያ።
ጥሩ ስሜት ይሰማኛል ማለት አለ ትንሽ የሚያምሽ ነገር?
የለም፣ የለም። ቀኝ እግሬን በጣም እያቃጠለኝ ነበረ። አሁን የለም፣ ምንም ስሜት አልተሰማኝም።
የለም።
ምንም የለም። በእውነት ጌታ ይመስገን።
ኢየሱስ ጌታ ነው። አሁን እስኪ ደግመሽ አንዴ ንኪው፣ check አድርጊ። ሁለቱንም እግሮችሽን ንኪው፣ check አድርጊ።
አይ፣ ተነስቼ አይቼ ተራምጄ መጥቻለሁ። ምንም የለም።
ኢየሱስ ጌታ ነው። ክብሩን እግዚአብሔር ይውሰድ። በኢየሱስ ስም ፈውስሽ ጸና።
አሜን። ተባረክ፣ እግዚአብሔር ሰው ተባረክ።
እኔ ማርታ ይባላለው። የሚኖረው እዚህ አሜሪካን ሀገር ነው።
እሺ፣ አሜሪካን ሀገር። እሺ፣ ምንድን ነው የሚያምሽ ማርታ?
አዎ፣ ይሄ ግራ ጎኔን ከፍሎ በጣም ያቃጥለኛል በግራ ጎኔ። እና ሐኪም ጋም ሄጄ አላቅም፣ ግን ያው እግዚአብሔር ያድናል ብዬ ዝም ብዬ ነው ያለሁት እና በጣም ነው የሚያቃጥለኝ ግራ ጎኔን።
ግራ Okay፣ አለ አሁንም ስሜቱ አለ።
አዎ፣ ሁሌ ነው ስሜቱ የሚሰማኝ።
Okay፣ እሺ። ምን ያህል ጊዜ ሆነው?
አዎ፣ ቆይቷል ቆይቷል። ግን ሐኪም ቤት ሲሄድ ጨጓራ ነው ነው የሚሉኝ። እኔ ግን የጨጓራ ስሜት አይመስለኝም የሚያመኝና የሆነ የተለየ ስሜት ነው የሚያቃጥለኝ፣ የሆነ ጎኔን ነው የሚያቃጥለኝ።
እስቲ እጅሽን ወደ እኔ እንደዚህ ዘርጊልኝ። አንድ እጅሽን እንደዚህ ወደ እኔ ዘርጊልኝ። በጌታ በኢየሱስ ስም እዛ እጅ ላይ ፈውስ አኑር ያለው የሚያምሽ ቦታ ላይ እጅሽን አርጊና ኢየሱስ ያድናል በይ።
ኢየሱስ ያድናል።
ድገሚው።
ኢየሱስ ያድናል።
በይው ለሶስተኛ ጊዜ።
ኢየሱስ ያድናል።
እጅሽን ከፍ አርጊና ኢየሱስ ጌታ ነው በይኝ እስቲ።
ኢየሱስ ጌታ ነው። አሜን።
በጌታ በኢየሱስ ስም ነቀልኩት።
አሜን።
እሺ፣ አሁን ንኪው እስቲ ማርታ፣ ያ የሚያምሽን ቦታ አሁን ንኪውና እዩ እስቲ ምንድን የሚሰማሽ check አርጊው እስቲ። Jesus Christ።
አዎ፣ የሆነ እንደ ሙቀት ነገር ምናምን ይላል።
እንደ ሙቀት ሙቀት ነገር። እሺ።
እንደ ሙቀት ነገር፣ አዎ፣ እንደ ሙቀት ነገር ነው።
እስቲ እንደዚህ እጅሽን አንዴ ከፍ አድርጊ። Jesus Christ። እስቲ አሁን ደግሞ ንኪው። ሂድ ሂድ።
አሜን።
አለ ህመሙ? አሁን የሚሰማሽ ህመም አለ?
ህመሙ የለም፣ ግን የሆነ የትኩሳት ነገር፣ ሙቀት ነገር በዛች ቦታ ላይ ይሰማኛል።
በዚያ ቦታ ላይ እጅሽን ስታረጊ?
አዎ፣ እጄን ሳረግ just feel ሳረገው የሆነ ፍስስ ይላል። እንዴት እንደሆነ እንደ ሙቀት ነገር።
እሺ፣ ህመሙ ግን የለም አሁን?
ህመሙ የለም።
Wow! እስቲ አንድ እጅሽን ከፍ አድርጊና አሁን ደግሞ እዩ እስቲ።
አሁን ምንም አይሰማም።
የለም።
የለም፣ ህመምም የለም። ኢየሱስ አሜን።
ምን ያህል ጊዜ ነበር እንደዚህ ሲያምሽ የነበረው?
እንደውም እኔ ኩላሊቴን ሊያመኝ ነው እንደ እያልኩ ብቻዬን ዝም ብዬ እንትን እላለሁ እና በቃ ሄጄም አልታየውም። ብሄድም የሆነ ነገር ነው የሚሉኝ ብዬ በቃ ሄጄም አልታየውም። ግን ይሄ የዛሬ አንድ አመት ምናምን ሲሄድ ጨጓራ ነው፣ ሌላ ነገር የለብሽም አሉኝ። ግን እኔ ነኝ ስሜቱን ማቀው፣ ህመም ማቀው እኔ ነኝ። ግን አሁን ደግሞ አሁን የለም። ቅድም ራሱ ሲቀመጥ ምናምን በጣም ያቃጥለኝ ነበረ፣ የሆነ ነገር ይሰማኝ ነበረ። አሁን የለም፣ እግዚአብሔር ይመስገን።
Wow፣ ክብር ለኢየሱስ ይሁን። ያለፉትን አንድ ዓመት በላይ እያስጨነቀሽ ያለውን ይህንን የበሽታ ቀንበር እግዚአብሔር ከላይ ላይ ሰበረው።
አሜን አሜን። ጌታ ኢየሱስ ይባርክ። አሜን።
አሜን። ተቀብያለሁ። እሺ።
ከፍ አድርገዋ እኔንም ረድቶኛል በእውነት የምትሉ